እዚህ ወንዶ ገነት ወጣቶች በንግድ የተሰማሩ ናቸው። በሸንኮራ ንግድ፣ ሌላ በምንድን ነው? በጫት ንግድ፣ ሌላስ? ይሄ ደግሞ ምንድን ነው? ይሄ ምንድን ነው? ቀርከሃ። በቀርከሃ ንግድ እዚህ ጋር ተራራውን እየዞርን ነው። አሁን almost ስንት ደቂቃ ይቀረናል? አሁን 20 ደቂቃ ያህል ይቀረናል። እንግዲህ ከተማው ትንሽ ወጣ ብሎ ነው ያለው፣ ወደ ተራራውን አልፎ ከተራራው ጀርባ ነው ያለው። አየሩ እንደ ሌሎቹ ከተሞች አሁን እንደ ሐዋሳ አይደለም። ሐዋሳውን ምናልባት 26 27 ዲግሪ ሴልሲየስ ነው የሚሆነው። እዚህ ግን ቀዝቀዝ ያለ አየር ነው ያለው እና ወደ ተራራው ምናልባት ከፍ እያለ ሲመጣ ሊሆን ይችላል። ይሄ ሙሉ 300 ብር። እስቲ የሚፈልግ የለም?
አባ የአንድ ሰው እንትን።
Wow፣ ይሄ አንሸራትም።
ይሄ ያንሸራታል። ይሄ ተራራ አቧሮ ተራራ ይባላል። የሲዳሞና የኦሮሞ አቧሮ።
አቧራ። አቧሮ ተራራ።
ተራራ ይባላል። የሲዳሞና የኦሮሞ ድንበር ነው። ወደዛ ኦሮሞ ነው፣ ወደዚህ ሲዳሞ ነው።
Okay. Keere hossini? Keerehonna Maganu galata። እውነትም ወንዶ ገነት wow።
ወንዶ ብቻ ነበረች ድሮ። ኃይለ ሥላሴ መጡና ወንዶ ገነት ብሎ ሰየሙላት።
አዎ፣ ገነትን የጨመሯት ኃይለ ሥላሴ ናቸው።
ኃይለ ሥላሴ ናቸው።
አዎ፣ እውነትም እንኳን ጨመሯት።
አዎ፣ ድንጋይዋ የተፈጥሮ ስለሆነች እኮ ነው።
ይሄ ለቁርጥማት እንዲሁም ለአስም እንዲሁም ለተለያዩ በሽታዎች ይህ መድኃኒት ነው ብሎናል።
ራሱ ነው የሰራው።
እንግዲህ እንደምታዩት ነው። በጣም ደስ ይላል። ለአንዳንዱ ያው ቴክኖሎጂ ሰጥቶ በቴክኖሎጂ ስራዎችን ቀላል ያደርጋል። ለአንዳንዱ ደግሞ ጉልበት ሰጥቶት በጉልበቱ እንደዚህ ይደክማልና በጣም ያሳዝናል።
ሙሉ ሐዋሳ ይታያል። እዚህ ሆነን።
ሐዋሳ ከዚህ ይታያል።
አዎ፣ ከዚህ ይታያል።
ኧረ እባክህ።
እውነት ሐይቁ ሙሉ ይታያል።
እዲ እዲ አንድ ሰው ብጠራ አይሰማኝም።
ኧረ
ከዚህ
ቃሬዛ ይዘን እየመጣን፣ በቃሬዛ ተሸክመን ይዘን እየመጣን።
በስመ አብ፣ በጣም ጥሩ ነው።
ሆቴሉ የተሸከምን መጥተን
ውሃ ቀዝቃዛው ነው ብላ
ሕክምና የሚደረግበት ቦታ ነው እዚህ።
በጣም ብዙ ሰው
እኔ አሁን የሆነ ችግር ቢኖርብኝ ምናልባት እዚህ አሁን እድን ነበረ።
እዚህ ጋር መጥተህ ትድናለህ።
እንግዲህ
ስንት 200,000 ያወጣል ሐኪም ቤት፣ ብዙ ብር ያወጣል። እዚህ መጥቶ ድኖ በ10ኛ ቀን ይሄዳል።
የሚሄድ አለ። የዲስክ መንሸራተት እንዲሁም ቁርጥማት፣ ሌላ ምንድን ነው የብርድ በሽታ ያለባቸው ሰዎች አሸዋ ከዚህ ይወጣል። ከዛ በኋላ እዚህ ጋር የሚነጠፍ ነገር አለ ለሰውየው። ከዛ በኋላ አንሶላ ይደረጋል። ከአንሶላው ላይ ነው እንግዲህ ይሄ እየተጣራ ትንሽ እየበረደ 75 ዲግሪ ነው እንግዲህ እንደሰማችሁት 75 ዲግሪ ማለት በጣም ከፍተኛ ነው፣ የሚያቃጥል ነው። ከዛ እየበረደ ከዛ በኋላ ሰውየው ላይ ከአንገት በታች ይደረጋል ማለት ነው።
ሰላም ሰላም ቤተሰብ፣ ሁላችሁንም ሰላም እንላችኋለን። አሁን ከአዋሳ ወደ ዋቢ ሸበሌ ወንዶ ገነት እየሄድን ነው። I hope ጥሩ ጊዜ ይኖረናል። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ሰላም ቤተሰብ፣ በድጋሚ አሁን ወንዶ ገነት ገብተናል። ወንዶ ገነት ባሻ ነው የሚባለው አይደል? ባሻ ባሻ ግን ለምን ተባለ? ወንዶ ባሻ ዋናው ከተማ በቃ ይሄ ነው። ወንዶ ገነት ደርሰናል። አሁን ወደ ዋቢ ሸበሌ እየሄድን ነው። ዋቢ ሸበሌ መዝናኛው ቦታ፣ ተፈጥሮ ፍል ውሃ የሚፈልቅበት ዋቢ ሸበሌ የወንዶ ገነት እንግዲህ የታወቀ መዝናኛ ቦታ ነው። ወደዛ እየሄድን ነው። ከዚህ 30 ደቂቃ አካባቢ ነው የሚፈጀው ብሎናል። በባጃጅ እንግዲህ የመጣ ነው በሚኒባስ ነው። በሚኒባስ አንድ 24 ኪሎ ሜትር ያህል ተጉዘን የመጣ ነው። ከዛ በኋላ በባጃጅ ደግሞ ወደ ውስጥ 30 ደቂቃ ያስኬዳል ወደ ዋቢ ሸበሌ። ይህ የወንዶ ገነት ባሻ ከተማው ነው። አሁን እዛ ደርሰናል። ይህን ተራራ አልፈን አቋርጠን የምንሄደው አይደል? ተራራውን። ወንዶ ገነት የምትታወቀው በምንድን ነው? ሰላም ነው? እንዴት ናችሁ? የት እየሄዳችሁ ነው? አሁን ኬላ ከተማ ነው የሚባለው። የኬላ ከተማ ከወንዶ ገነት ባሻ አልፎ ኬላ ከተማ የሚባል ከተማ ውስጥ ነው። ወደ 10 ደቂቃ ያህል የመጣ ነው ከወንዶ ገነት። ከዛ በኋላ የዋቢ ሸበሌ አይደል? ወሻ።
አሁን ይሄ ኬላ ከተማ ነው። ከኬላ አሁን ወሻ ነው የምንሄደው።
ወሻ ከዛ ኦ፣ ሁለት ከተማ አልፈን ማለት ነው ከወንዶ ገነት።
ወሻ ሸበሌ ነው።
አብዛኛው እንግዲህ እንደሰማሁት እዚህ ወንዶ ገነት ወጣቶች በንግድ የተሰማሩ ናቸው። በንግድ ነው አብዛኛው ወጣት እዚህ የሚተዳደረው።
በሸንኮራ ንግድ፣ ሌላ በምንድን ነው? በጫት ንግድ፣ ሌላስ? ይሄ ደግሞ ምንድን ነው? ይሄ ምንድን ነው? ቀርከሃ። በቀርከሃ ንግድ እዚህ ጋር የሚታየው ቀርከሃ ነው። አብዛኛው ወጣት በንግድ የተሰማራ ነው። ቆጮ፣ አቮካዶ አለ። አቮካዶ በጣም በጣም በብዛት የሚገኝበት ከተማ ነው ወንዶ ገነት። ማንጎ፣ ሙዝም አዎ እንዴ! የዛሬ ስንት ዓመት መሰለህ? 18 19 ዓመት አውቃታለሁ። ወንዶ ገነት መጥቼ ነበር። Yeah፣ በጣም ለምለም ከተማ ናት ወንዶ ገነት። የፍራፍሬና የአቮካዶ የሙዝ በብዛት ደግሞ በጫት ነው። Yeah፣ ከአዲስ አበባም ከዚህ ነው የሚሄደው የወንዶ ገነት ጫት። ይህ የምታዩት ጠቅላላ የሸንኮራ ማሳ ነው። የሸንኮራ ማሳ። ይሄ ቀዩ ነው ወይስ ቢጫው ሸንኮራ ነው? አዎ ቢጫ ነው። እዚህ ቢጫው ብቻ ነው አይደል? ቀዩ አይሸጥም። Yeah፣ ቢጫ፣ yeah፣ ቀዩ ጭራሽ የለም። የወንዶ ገነት የሚታወቅበት ዋናው የሸንኮራ ምርታቸው ከለሩ ቢጫ ነው እና ቢጫው ደግሞ በጣም የሚጣፍጥና በጣም የሚላጥ ነው የሚባለው። ሲላጥ ደግሞ በቃ ከነ አንጓቹ፣ አንጓ ምን ነበር የሚባለው? አንዱ አንጓ ነው፣ አንጓች፣ አንጓ፣ yeah፣ ሲላጥ ከነ አንጓው ነው ይባላል እና በጣም የሚላጥ እና የሚጣፍጥ ሸንኮራ የወንዶ ገነት ቢጫው ሸንኮራ እንግዲህ የሚታወቅበት ወንዶ ገነት ዋናው የምትታወቅበት በዚህ በቢጫ ሸንኮራ ወሻ ከተማ ነው። እንግዲህ ይሄ መሀል ከተማ በጣም ቆይቷል። ዋቢ ሸበሌ ከመጣሁ እዚህ ወንዶ ገነት እና እንደዚህ ሩቅ አይመስለኝም ነበረ። Yeah፣ እንደዚህ ግን ሩቅ የመጣሁ አልመሰለኝም ነበር በፊት ስመጣ። አሁን ከወንዶ ገነት ከዋናው ከተማው ዋቢ ሸበሌ ለመሄድ እንግዲህ ወደ 30 ደቂቃ በባጃጅ መምጣት አለብን። ሚኒባስ ግን የለም ማለት ሌላ ትራንስፖርት በቃ ባጃጅ ብቻ ነው ያለው። ባጃጅ እና ሞተር፣ okay። ባጃጅ እና ሞተር ብቻ ነው ትራንስፖርት ወደ ዋቢ ሸበሌ ለመሄድ ከወንዶ ገነት 30 ደቂቃ ማለት ነው በባጃጅ ወደ ውስጥ ለመሄድ። እና ደግሞ አየሩ እንደ ሌሎቹ ከተሞች አሁን እንደ ሐዋሳ አይደለም። ሐዋሳውን ምናልባት 26 27 ዲግሪ ሴልሲየስ ነው የሚሆነው። እዚህ ግን ቀዝቀዝ ያለ አየር ነው ያለው እና ወደ ተራራው ምናልባት ከፍ እያለ ሲመጣ ሊሆን ይችላል። ቀዝቀዝ ያለ አየር ነው ያለው እና ደስ ይላል፣ በጣም ደስ ይላል። እና ደግሞ እንደ ሌሎቹ ከተሞች አቧራ የለም፣ አቧራ የለም። ለምለም ናት፣ አረንጓዴ። Oh my God፣ አቧራ የለ ምን የለ። ተራራ አለ። ግን ሁሌ ስለሚያዩት እኮ ለእነሱ እኮ ምንም አይደለም ተራራው። እኛ በስንት ጊዜ አንዴ ለምናየው ነው እንጂ ብርቅ የሚሆነው። እስቲ ያዝ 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 ያዝ። ይሄ እንግዲህ የአቮካዶ እና የማንጎ ነው። ምናልባት ሰዎች የሚመጡ ከሆነ ዋጋ እንጠይቅና ከገዛን ደግሞ እስቲ ስንመለስ እንገዛለን። እናት፣ ማን ነው የሚሸጠው? ማንጎ ስንት ነው? አዎ ይለያያል። ይሄ ማንጎ፣ ኦ ይሄ ሙሉ 200 ብር። Okay፣ በኪሎ ማወቅ ይቻላል? ስንት ኪሎ ነው? አዎ ሳትመዝኑ just በግምት እቺ ዘንቢሏ 200 ብር ናት። ይሄ ቀዩስ ያው ነው ዋጋ? አዎ ይሄኛው ነው ዋናው የሚጣፍጠው። Okay፣ የት ነው ግን የሚመረተው? Apple። Okay፣ ዘንቢሉ okay 200። ይሄ እኛ ጋር ማለት ምናልባት አንዳንድ ዩሮ ነው እኛ ጋር የሚሆነው። አንዳንድ ዩሮ ማለት በኢትዮጵያ ባለው በአሁኑ ምንዛሪ እንግዲህ 155 155 155 ብር፣ አንዱ 155 ብር ነው ማለት ነው። እዚህ ደግሞ ዘንቢሉ ሙሉ 200 ብር። ያ ማለት ወደ ስንት ማለት ነው? ወደ ብር ከ20 ሳንቲም፣ ብር ከ20 ሳንቲም ዩሮ ማለት ነው። ወይ ብር ከ15 ሳንቲም አካባቢ ነው የሚሆነውና ልዩነት። ይሄ ደግሞ ዘይቶን። Okay፣ ይሄ ስንት ነው? ሙሉ ዘይት ሆኖ 50 ብር። Okay። ይሄ ፓፓያ ይሄ ስንት ነው? 300 ብር ሙሉ ዘንቢሉ። እዚሁ ነው ግን የምታመርቱት? አቮካዶስ? ይሄ ሙሉ 300 ብር። የሚገርም በጣም ርካሽ ነው። ይሄ 200፣ ያ 300። በኢየሱስ ወደ ዋቢ ሸበሌ እየሄድን ነው። ስንመጣ እንገዛለን። አለሽ አይደል አንቺ? በቃ ስንመጣ እንገዛለን። ብዙ አቮካዶ ሁሉንም እንገዛለን። በቃ ስምሽ ማን ነው?
ቡላ ስንት ነው?
አይን አለም። እሺ ቡላ 600። እኔ እንኳን ቡላ አይመቸኝም። ትፈልጋላችሁ እናንተ ቡላ? በቃ ስንመለስ ከሁሉም አንዳንድ እንገዛለን። እሺ እናቱ። እሺ አይን አለም thank you። እንግዲህ አሁን የምንገኘው በዋቢ ሸበሌ የወንዶ ገነት ዋቢ ሸበሌ መዝናኛ ሆቴል ደርሰናል። ከዚህ 2 ደቂቃ ነው ብለናል። ወደ ዋቢ ሸበሌ እየገባን ነው። እንግዲህ ደርሰናል። አሁን ወደ ውስጥ እንግባ እስቲ። አሁን ወደ ተራራው ስር እየወረድን ነው። በጭራሽ ረስቼዋለሁ ታውቃለህ። የዛሬ 10 ምናምን ዓመት የመጣው ጊዜ ረስቼዋለሁ። በዚህ በኩል መሆኑን እንደዚህ አይነት ሁኔታ በአካባቢው እንዳለ ጭራሽ ረስቼዋለሁ። Steam ያለበት ስንት ነው? Okay። የሚፈልግ አለ? Steam የሚፈልግ የለም።
ሁሉንም መጠቀም ትችላለህ።
Steam okay። ሌላ ምንድን ነው extra ከ steam ውጭ ሌላ ምን አለ? ክፍል ማለት የሻወር ቤት ክፍል ያለው okay። Steam ካልፈለገንና ሻወር ካልፈለገን ስንት ነው? ለአራት ሰው?
የአንድ ሰው።
የአንድ ሰው 100 ብር። Steam የሚፈልግ የለም?
አባ የአንድ ሰው እንትን
ሁለት ይኸው አራት ሰው።
ሻወር ሻወር።
እሺ።
ቁልፍም ስንት?
እንግዲህ ወደ ውስጥ ገብተናል። ዋቢ ሸበሌ ወንዶ ገነት መዝናኛ ወደ ውስጥ እየገባን ነው። ይህን ይመስላል መግቢያው። እስቲ የሚፈልግ የለም። እንግዲህ እኛ ብቻ ዝም ብለን ገብተናል ወደ ውስጥ እና መዋኛ ገንዳ መዋኘት እንችላለን በገንዳው ላይ። ሌላ ኧረ እባክህ አሁን ወዴት እየሄድን ነው?
ማጀስቲ አሁን እንትን የገንዳ መነሻውን እና እንቁላል፣ እሸት በቆሎ፣ ድንች በ15 ደቂቃ መቀቀልበት ውሃው ራሱ አዎ፣ 85 ዲግሪ ሴንቲግሬድ ነው ሙቀቱ።
ኧረ እባክህ አሁን ወደዛ እየሄድን ነው። 85 ዲግሪ ሴልሲየስ።
አዎ።
85 ዲግሪ ሴንቲግሬድ ነው ሙቀቱ።
አዎ።
Wow! እና አሁን ወደዛ እየሄድን ነው።
አዎ፣ ድንች፣ ድንች፣ በቆሎ፣ እሸት፣ የተለያየ እንቁላል፣ የተለያየ ነገር በ15 ደቂቃ ነው የሚቀቅለው።
ሰላም አባት፣ ሰላም።
እና በዚህ ነው የምንሄደው።
ኦ፣ በዚህ ነው የምንሄደው። እነሱ ሲሄዳሉ ትወጣላችሁ ተራራውን?
እነሱ
አይመስለኝም፣ አይመስለኝም። እንግዲህ ተራራውን እየወጣን ነው። ዋቢ ሸበሌ ግቢ ውስጥ ገብተናል። ተራራውን እንደምታዩት በጣም ትልቅ ተራራ ነው። ወደ ላይ እንግዲህ ወንድማችን ስምን ግን አልነገርከኝም።
ስሜ መርሃቡ ይባላል።
መርሃቡ። መርሃቡ ይባላል። እዚህ አካባቢ ነው የተወለድከው?
አዎ፣ ወንዶ ነው የተወለድኩት።
ወደዚህ ጠጋ በል።
ወንዶ ነው የተወለድኩት።
ወንዶ ገነት።
አዎ።
Okay፣ አስጎብኚ ነህ?
አስጎብኚ ነኝ። አዎ፣ ይሄ ሄዶ ሄዶ የሚመጣውን ሰው ሀገሩን check እናስደርገዋለን። ብዙ ነገር እናሳያለን። የወንዶ ታሪክ።
Okay። እሺ፣ አሁን ወደ ላይ የምንወጣው እስቲ ወደ ላይ ምን አለ?
ወደ ላይ አሁን እዚህ የገንዳ መነሻዋን እንቁላል፣ እሸት በቆሎ፣ ድንች በ15 ደቂቃ የሚቀቅለውን ፍልውሃ ውሃ ልናየር ነው።
Okay፣ ፍልውሃው ላይ አለ ማለት ነው።
አዎ።
Okay፣ ተራራው ላይ ስንወጣ ግን ምንም የሚተናኮል ምናምን እንስሳ ምናምን የለም አይደል?
አረ ምንም ነገር የለም። አረ እንስሳ የሚባል ነገር የለውም። ግን ዝንጀሮ፣ ጦጣ፣ ጉሬዛ አለ።
Okay። አዎ፣ ለማዳ ናቸው።
አዎ፣ ለማዳ ናቸው።
ምንም አያደርጉም እነሱ።
አዎ። ጅብ ማታ ግን ማታ ማታ ይወጣል።
ለማዳ ጅብ እንዳዋሳው እሱን እንግዲህ ሳናይ መጣን። እስቲ ጊዜ ካለን እዛም ሄደን እናያለን።
እንግዲህ ያው ተራራውን እየወጣን ነው። የወንዶ ገነት ተራራው ስም አለው?
ተራራ አባሮ ተራራ ይባላል።
ምን የሚባል? ምንድነው ስሙ?
ኮንት
የተራራው ስም?
ተራራው ወንዶ ገነት ተራራ ነው ስም።
Okay፣ የወንዶ ገነት ተራራ ነው የሚባለው። እንግዲህ ያው እንደምታየው ወደ ላይ እየወጣን ነው፣ ከፍ እያልን ነው። Oh my God፣ ፍልውሃው ጋር ደረስን።
ፍልውሃ ጋር እየደረስን ነው። ይሄ
እንዲህ በጣም የሚያቃጥል ነው፣ ጭስ አለው። Okay።
ይሄ አሁን ከዛ ከሩቅ ነው የመጣው። እንዲህ እንፋሎቱ የወጣ ነው።
እንግዲህ ከላይ ነው የሚወጣው፣ ከላይ ከጫፉ ላይ ነው I think የሚወጣው።
ሰው እንዲታጠብ የሆነው ሰው እንዲታጠብ የሆነው ከዛ እንፋሎቱ እየወጣ በመጣበት ነው።
በጣም እንፋሎት አለው። ከላይ ሲወጣ እየወረደ ሲመጣ እየቀዘቀዘ ይመጣል እንጂ በዚያው ሰው ልታጠብ ቢል ገላውን ከባድ ነው በጣም።
እየቀዘቀዘ ይከብዳል።
ተራራውን እየወጣን ነው እንግዲህ ትንሽ ደክሞናል። Okay። እንግዲህ ተራራ የመውጣት ልምድ የለኝም። ለመጀመሪያ ጊዜ ተራራ ደስ የሚል experience ነው።
አሸዋ ጸበልም የሚባል አለ። ለብርድ ለቁርጥማት አሸዋ ጸበል የሚባል አለ።
ምን አልከኝ ወንድሜ? እሺ።
ለብርድ፣ ለቁርጥማት፣ ለነርቭ፣ ለአስም አንድ ትኩስ አሸዋ አለ።
መድኃኒት ነው።
አንድ አንሶላ ከስር ይደረጋል። አንዱን በላይ ይደረጋል። ከአንገት በታች ሙቅ አሸዋ ከውስጥ እያወጡ ከአንገት በታች ይደመደማል።
በስመ አብ። ለመጀመሪያ ጊዜ ተራራ ስወጣ ግን ደስ የሚል experience ነው።
አይዞህ ቆይ ቆይ። ከበደ።
አዎ። ውሃው እንግዲህ እንደነገረን ወንድማችን ከጫፍ ከተራራው ላይ የሚወጣ ነው። ታች እስከሚወርድ ድረስ እየቀዘቀዘ እየቀዘቀዘ ይመጣልና በዚህ በተፈጥሮ ውሃ ነው እንግዲህ ሰው ገላውን የሚታጠበው።
ድንጋይዋ የተፈጥሮ ስለሆነች እኮ ነው።
እንግዲህ ወንድማችን ይሄ ለቁርጥማት እንዲሁም ለአስም እንዲሁም ለተለያዩ በሽታዎች ይህ መድኃኒት ነው ብሎናል።
ራሱ ነው የሰራው።
እንግዲህ እንደምታዩት ነው። በጣም ደስ ይላል። እንግዲህ የሚቋረጥበት ጊዜ ያለ አይመስለኝም። እንግዲህ ክረምት በጋ ይህ የተፈጥሮ የሚፈልቅ ፍል ውሃ ስለሆነ የሚፈልቅ ስለሆነ ክረምት በጋ፣ sorry በጣም ትንፋሼ ቁርጥ ቁርጥ እያለ ነውና ተራራ እየወጣ ነው። ክረምት በጋ እንግዲህ የሚኖር የፍል ውሃ ነው። Wow!
አዎ ነክተህ ታያለህ። ተነስ። ያው እዚች ጋር።
አንዱ ናስቲ።
አቤት።
Wow! ይሄ አንሸራትም።
ይሄ ያንሸራታል።
ስምህ ግን ጠፋብኝ፣ ረሳው ስምህ።
ስሜ መራቡ።
መራቡ። እሺ።
ያንሸራታል።
አንሸራትማ።
አዎ ያንሸራታል።
Okay፣ መጠንቀቅ አለብኝ።
ይሄ አልጋ ስለሆነ
Yeah፣ በዚህ መሄድ ይሻላል።
ይሄ ተራራ አባሮ ተራራ ይባላል። የሲዳሞና የኦሮሞ አባሮ።
አቧራ። አቧሮ ተራራ።
ተራራ ይባላል። የሲዳሞና የኦሮሞ ድንበር ነው። ወደዛ ኦሮሞ ነው፣ ወደዚህ ሲዳሞ ነው። ተራራ ነው የለያቸው።
Wow! ጠቅላላ ከወንዶ ገነት ዙሪያ ጠቅላላ
አዎ ወንዶ ገነት ነው፣ ግን የሆነው ተራራዎቹ ጀርባ ሲዳሞ፣ ተራራው ጀርባ ያለው ኦሮሞ ክልል ነው።
Okay። Wow, amazing። ውሃው ግን በጣም ደስ ይላል።
አድርገው ነው ደከመን። ሾክ ነገር የለም።
Okay። አሁን ወዴት ነው የምንሄደው?
አሁን ወደ ኃይለ ስላሴ ማጀስቲ ሻወር ነው የምንሄደው። እችን ቆይና check እናድርጋት።
የኃይለ ስላሴ ሆቴል አለ የሚባለው የትኛው የቱ ጋር?
ይኸው አየህ አለ። ቆይ ይሄኛው አይታል እንቁላል እሼ በቆሎ የሚቀቅል ነበር። ያው እዛች ጋር ነበር መፍለቂያ መንተክተክ ዋናው ቦታ። ሰው እንዲህ እየመጣ እየታጠነ እንዲህ ጉንፋን እየተጠቀመ ለአስምና ለጉንፋን የተጠቀመበት።
ዋናው ቦታ።
ከዛም በኋላ ከላይ የሚወርቀው ቆሻሻ ምናምን እየወደቀ ሲያስቸግር ዘጉት። አሁን በቅርቡ ነው የደፈኑት።
Okay። አሁን እነሱ ምን እያደረጉ ነው?
አሁን እነሱ ለእስቲ እንትን Steam እያደረጉ ነው።
Steam እያደረጉ ነው።
ለጉንፋን እና ለነርቭ ለእንትን ለአስም።
እንግዲህ እነዚህ ወገኖቻችን ከተለያዩ በሽታዎች ከአስም፣ ከነርቭ እንዲሁም ከተለያዩ በሽታዎች በወንዶ ገነት በሚገኘው ተራራ ላይ በሚገኘው በዚህ በተፈጥሮ ፍልውሃ እንግዲህ ለመዳን ነው ወደዚህ የመጡት።
ተፈጥሯዊ
እንግዲህ አሁን እየታጠኑ ነው። እሺ፣ ሰላም አባት፣ እንዴት ኖት?
ምን አልክ?
ሰላም ነው? እንዴት ኖት? Keere hossini? Keerehonna Maganu galata. ስሞትን ማን ልበል አባት?
Su'mi'ne aye yaamama?
Konne gansiisi'neemmohu እንደዚህ የምናደርገው
እንደዚህ የምታደርጉት ለምንድን ነው? ኦ ከብርድ በሽታ ለመዳን።
አሁን አሞኝ ለብርድ መጥቼ።
Okay፣ ከብርድ በሽታ ለመዳን ነው።
በዛ ለመዳን ነው መጣሁት።
እሺ አባቴ እናመሰግናለን። እነሱም ያው እንደዛ ነው የሚሆነው አይደል?
አዎ፣ አንድ ነው።
Okay፣ ከብርድ በሽታ ለመዳን ነው።
ለብርድ በሽታ
ጥሩ ነው ይሄ በጣም።
እንደዛ ላብ ከወጣ በዚህ በኩል ነው የሚወጣው።
በላብ አማካኝነት።
ሌላ መድኃኒት ስለሌለ መድኃኒቱ ይሄ ነው። ዋናው ይሄ ነው።
Guwinyitella dagge wosinaho.
እሺ።
Tee gobbanke seekkewota
እናመሰግናለን። እግዚአብሔር እንግዲህ ይፈውሳችሁ። እንግዲህ እግዚአብሔር ያድናችሁ።
Maganu
አዎ፣ ጌታ ይባርኮት እርስዎንም። እሺ ተባረኩ። እሺ፣ እሺ። እሺ፣ እግዚአብሔር ይባርካችሁ። ሰላም ሁኑ። ታዲያስ?
ሙሉ ሐዋሳ ይታያል። እዚህ ሆነን።
ሐዋሳ ከዚህ ይታያል?
አዎ፣ ከዚህ ይታያል።
ኧረ እባክህ።
እውነት ሐይቁ ሙሉ ይታያል።
እዲ እዲ አንድ ሰው ብጠራ አይሰማኝም?
ኧረ የሚጠራ የለም፣ ግን ሙሉ view ይታያል።
ከዚህ ሐዋሳ ከዚህ የሚታይ እ?
ሙሉ view ይታያል። የሐዋሳ እንትኑ
የሚታይ ከሆነ አንድ ሰው ጮክ ብዬ ብጠራ ይሰማኛል ማለት ነው።
አዎ። ደከመ?
አዎ፣ ምንም አይል፣ ምንም አይደል።
በሆቴሉ እንመለስ።
እሱ እኮ ምንም አልመሰለውም። ምንም አልመሰለውም።
ለእኔ ልምድ ስላለኝ።
አንተ ልምድ ስላለ ምንም፣ የኔም ትንፋሽ ቁርጥ ቁርጥ እያለ ነው። ለመጀመሪያ ጊዜ እንደዚህ አይነት ተራራ ስወጣ።
ተራራ ስትወጣ?
Yeah፣ ወጥቼ አላውቅም፣ ግን ደስ ይላል። ዛሬ እንኳን ወጣው ደግሞ አለው ደግሞ።
እሺ።
ይሄስ የት ነው የሚያስኬደው?
ይሄ አኖ የሚባል አለ።
አኖ ምንድን ነው እሱ?
አኖ የሚባል አለ። ወደ ጉጉማ ወደ ኮፈሌ የሚያስኬድ መንገድ ይወጣል ከዚህ።
Okay፣ ወደ ከተማ።
አዎ፣ ወደ ከተማ። በዚህ ሞተር አዎ፣ በዚህ በተራራው እንደዚህ አይታል ሞተር የሚሄድና መኪና የሚሄድበት መንገድ አለ።
ከተራራው ጀርባ ማለት ነው። ተራራውን አቋርጦ። Okay።
ሞተርና መኪና የሚሄድበት።
እንግዲህ በጣም በሚገርም ሁኔታ ብዙ ዩቱበሮች of ሌሎች ሚዲያ ላይ እንደዚህ አይነት ቦታ ወንዶ ገነትን አላየውም። ሊኖር ይችላል፣ I don't know፣ አላየውም። ግን እጅግ በጣም የሚያምር ቦታ ነው። ተራራውን እንደዚህ ወጥቶ experience ማድረግ በጣም ደስ የሚል ነው። እንዲሁም ደግሞ እንዳያችሁት የሚታመሙ ሰዎች ከብርድ በሽታ፣ ከቁርጥማት እንዲሁም ከተለያዩ በሽታዎች እንግዲህ እንደዳኑ ያው ወንድማችንም ምስክር ነው። ቅድም ያየናቸው ሰዎች እንግዲህ ከዛ በሽታ ለመዳን ነው እዚህ የመጡት እና መታችሁ እዚህ experience ብታደርጉ፣ መታችሁ እዚህ ብትጎበኙ ደስ ይላል። ወንዶ ገነት ዋቢ ሸበሌ ሆቴል።
ከኔ ይልቅ አንተ እያሳመርከው ነው።
ያለ አንተማ አያምርም። ያለ አስጎብኝ አሁን አንተ ባትኖር ወደዚህ ተራራ ምናልባት ላንወጣ እንችል ነበር። አንተን መርተን ወደዚህ ያመጣህና ሳናመሰግን አናልፍም።
ኧረ ችግር የለውም። ዋና የእናንተ መደሰት ነው።
እሺ። ደግሞ ለምን እንደወደድኩ ታውቃለህ? ሻንጣውን በቃ ረስተው ሲወርዱ ሻንጣ ረስታችኋል ስትለን
ሻንጣ አይታል። አንዳንድ ሰው
በጣም ታማኝ ሰው መሆንን በዛ ነው ያየሁትና ሻንጣ ረስታችኋል።
ብዙ ሰው ሻንጣቸውን እዛ ጥሎ በኋላ አንዳንዶቹ ባለባጃጆች እኛን እንዲህ ሄደን ስለምናውቃቸው ከቤታቸው ሄደን ነው የምናመጣው።
ባለባጃጁም ግን ጥሩ ሰው ይመስላል። Already ስልኩንም ተቀብዬዋለሁ፣ ስሙንም ጠይቄው።
ከሐዋሳ መናኸሪያ ነው የመጣችው።
ከሐዋሳ፣ yeah፣ ከሐዋሳ መናኸሪያ። ይሄ ራሱ ተራራው የዋቢ ሸበሌ ተራራ ነው። ራሱ የሆቴሉ ነው። ይሄ Okay, wow፣ በጣም ያምራል።
የሆቴሉ ነው።
እውነትም ወንዶ ገነት፣ wow!
ወንዶ ብቻ ነበረች ድሮ። ኃይለ ሥላሴ መጡና ወንዶ ገነት ብሎ ሰየሙላት።
ገነትን የጨመሯት ኃይለ ሥላሴ ናቸው።
ኃይለ ሥላሴ ናቸው።
አዎ፣ እውነትም እንኳን ጨመሯት።
አሁን ከዛኛው ፍሎ አምስት ፍሎ አለ። ሙቅ ትኩስ ከዛኛው ጋር አምስት አለ ወደ ላይ አሁን ብቻ።
Wow፣ አይዞኝ። ኦ፣ መንገድ ዳር ወጣ መሰለኝ።
መንገድ ዳር ወጣን እኮ። የወንዶ ውሃ ምርት ከዚህ ነው የሚወጣው። ከዚች ነው የሚፈልቀው።
ወንዶ የተጣራ ምንጭ ውሃ። ኦ፣ ወንዶ ገነት የሚባል።
አዎ፣ የወንዶ ውሃ።
የወንዶ ውሃ የሚባል እንደ ሃይላንድ።
አዎ፣ በሃይላንድ የታሸገ አለ።
አለ። ወንዶ
ወንዶ ውሃ አለ። ተለቋል።
የተፈጥሮ ውሃ ነው። ወንዶ የሚባል ውሃ እንግዲህ ከዚህ ነው እንግዲህ ዋናው ምንጩ የሚገኘው ከዚህ ነው።
ተመራጭ ውሃው ነው።
ወንዶ ውሃ የሚባለው ውሃ እያሉ ነው እንግዲህ።
ታሽጎ የሚሸጥ።
ታሽጎ የሚሸጥ ውሃ። ብዙ ያስኬዳል።
እና በዚህ ነው የምንሄደው።
እሱን ነው አሁን የምናየው።
እሱን ሳይሆን ኃይለ ሥላሴ ማጀስቲ ሻወር እና ሻወር
Okay፣ የኃይለ ሥላሴ ማጀስቲ ሻወር የሚባል ቦታ እየሄድን ነው። እስቲ እንግዲህ እናየዋለን። እሺ፣ አሁን እየሄድን ያለ ነው የኃይለ ሥላሴ ማጀስቲ ሻወር የሚባል ቦታ እንግዲህ ወንድማችን ያውቀዋል። እንግዲህ እኔ አላውቀውም፣ ሰምቼም አላውቅም። እዚህ ወንዶ ገነት የኃይለ ሥላሴ ያረፉበት ሆቴል ሲባል ነው የምሰማው እዚህ ወንዶ ገነት እንጂ የኃይለ ሥላሴ ሻወር እሱን አላውቅም።
ኃይለ ሥላሴ የታጠቡበትን አታውቅም። በቃ እሱን እናየውና
ማጀስቲ ሻወር የሚባል ነው።
ሻወር እሱን check አርግተን አሸዋ ጸበሉን check አርግተን እንመለሳለን።
እንመለሳለን። እሺ።
ይህ መንገድ አልነበረም። ሰው ብርድ የያዘው እየከበደው ስለሆነ ቀጥታ መኪና እየጠረገ መኪና እንዲገባና አሁን ባጃጅ ሞተር
እየከበደ ስለሆነ ጠረጉት፣ መኪና እንዲገባ አደረጉት። የመኪና ጎማ ያስታውቃል እዚህ ጋር።
በቅርቡ ማህበር ምናምን ተደራጅተን አሁን እያስተካከልነው ነው። በጉልበትም ምንም ሰውም እያገዘን አሁን ይኸው እየተስተካከለ ነው መንገዱ። መሄድ ያቃተ ሰው፣ እጅ እግር ሽባ የሆነ በቃሬዛ እንድንወስዳቸው እና መኪና እንዲገባ በመኪና በባጃጅ እንዲወሰዱ እያስተካከልን ነው። ይህ መንገድ በጉልበታችንም ሌላ ሰው አንዳንድ ሰው እየመጣ የዳነ ሰው እያገዘን እንደዛ ሆነን እየሰራን ነው። መንገዱ እየተሰራ ነው።
አሁን መኪና ቀጥታ መግባት ይችላል ማለት ነው።
መኪና አሁን ሞተር መግባት ይችላል። በቅርቡ መኪና እንዲገባ እየተስተካከለ ነው።
እየተስተካከለ ነው። Wow፣ ደስ ይላል። Okay፣ እንሂድ እስቲ፣ ደርሰናል አሁን።
አሁን አዎ፣ እየደረሰ ነው።
እሺ፣ ስንት ምንጭ ነው ያለው ግን? ቅድም ያየነው አንድ ምንጭ ነው። ይሄ ደግሞ ሌላ አንድ
ይሄኛው ቀዝቃዛ ነው።
ይሄ ቀዝቃዛ ነው፣ ግን ምንጭ ነው፣ የተፈጥሮ ምንጭ Okay።
አዎ፣ የተፈጥሮ ነው።
ኬሬው ኬሬውና መመገኑ ገለታ።
ለአንዳንዱ ብልሃት ይሰጣል፣ ለአንዳንዱ ጉልበት ይሰጣል።
ለአንዳንዱ ጉልበት ይሰጣል።
አየህ፣ በዚህ ቅጥነቱ የእነኝን ድንጋዮች እሱ ነው የጨረሰው።
ኧረ እባክህ።
እውነት። አይ ሰው አጋዥ ሰው የለውም።
አጋዥ ሰው የለውም። አሁን ድንጋዩ የራሱ ነው ወይስ የማህበሩ ነው።
ድንጋዩ የማህበሩ ነው። አዎ፣ ማህበሩ ከመንገዱ ለመከልከል እሱን ነው እንዲህ እንትን
ኦ፣ ይሄ ሁሉ እንትን መንገድ የተሰራው ድንጋዮቹ ተነስተው ነው።
ይኸው አታይም እንዴ? ይኸው በጉልበት እንዲቆፍረን ከመንገድ ላይ።
Oh my God፣ ብቻውን። Oh my God። አሁን ሰባብረው ምንድን ነው የሚያደርገው ድንጋይ?
ሰባብሮ አሁን ለወደፊት ይጠቅማል። እነኛ ቦይ የለም እነዛ እንትን የተደረጉት ይመቻል። አሁን እነሱ ድንጋዮች እንትኖች ለመስራት ቦዮች።
መንገድ እየተሰራ ነው። እንግዲህ የምንመለከተው ወንድማችን ብቻውን እዚህ ጋር ድንጋዩን እየፈለጠ ነው። ብቻውን እየሰራ ነው ያገኘነው።
ጥሩ ጥሩ አለ።
Wow!
እያሰፋ ነው ድንጋዮቹን እየተፈለጠ።
በጣም ያሳዝናል። ለአንዳንዱ ያው ቴክኖሎጂ ሰጥቶ በቴክኖሎጂ ስራዎችን ቀላል ያደርጋል። ለአንዳንዱ ደግሞ ጉልበት ሰጥቶት በጉልበቱ እንደዚህ ይደክማል።
ምግብ ይበላል።
ሰላም ሰላም አባቴ፣ እንዴት ነክ? Sorry ከስራ አቋረጥኩክ። ስምህን ማን ልበል?
ስሜ ማሙሽ።
ማሙሻ።
ማሙሽ ተስፋ።
የት ሀገር ነዋሪ ነህ?
ጨኮ ነው።
ጨኮ። የት አካባቢ ነው ጨኮ ማለት? ኦ፣ ወንዶ ገነት። ጨኮ፣ ኦ፣ ጨኮ የሚባልም አለ።
ሰፈር አለ።
ሰፈር አለ።
አሁን ሳይክ በጣም በጉልበት ነው ይህን ሁሉ ድንጋይ እየጠረብክ ያለውና ምናልባት በማሽን ወይም ደግሞ በሌላ የማሽን መሳሪያ እንደዚህ መስራት አይቻልም? አንተ በጉልበት ይህን ሁሉ ነህ?
በጉልበት ብቻ ነው የምሰራው።
በጉልበት ብቻ ምን ያህል ሰራህ? ይህን ሁሉ አንተ ነው እንትን ያልከው እስካሁን?
አዎ፣ እስከ ላይ ነው የሰራው።
Okay።
ገና ቤቱም ተሰርቷል።
የሚያግዝህ ሰው የለም ታዲያ? ሌላ ሰው?
ብቻ ነው።
በእውነት?
አዎ።
ይከፈልሃል ግን?
አዎ፣ አበል አለ።
አበል አለ።
ወጪ አለ።
ምን ያህል ታገኛለህ አሁን በቀን?
በቀን 400 ብር።
400 ብር ፈልጠ ፈልጠ በቀን 400 ብር ታገኛለህ።
አዎ።
ግን የሚያግዝህ ሰው አንተ ራስህ ምናልባት መጠየቅ የምትችልበት ሁኔታ የለም? የሚያግዝ ሰው ሁለት ሶስት ብትሆኑ።
አለ፣ ራሳቸው ይችላሉ። ራሳቸው ችለው ወጥተው ይሰራሉ።
Okay።
ብቻ ነው።
አሁን ፈልጠው ምንድን ነው የምታደርገው ይሄን ድንጋይ?
እንትን ይሰራል፣ ቦምባ ይሰራል።
መንገድ ላይ ነው የሚነጠፈው?
አዎ።
መንገዱን ታነጥፉትና ከዛ በኋላ መንገድ ትሰራላችሁ።
መንገድ ይሰራል። አዎ።
ለኮብልስቶንም ከዚህ ነው የሚጠረበው?
አዎ።
Okay። ቆይ አንዴ ወንድሜ፣ እኔ ያለኝን ትንሽ ምሳ ብላበት። እግዚአብሔር ካንተ ጋር ይሁን። እንግዲህ አይዞህ በርታ። እሺ ወንድሜ።
Kami. Maganu nidiya.
ችግር የለም፣ ችግር የለም። አዎ፣ አታመሰግንም ነው ያልከው? ችግር የለም ወንድሜ፣ በርታ። እሺ አይዞህ። እሺ፣ በጣም ያሳዝናል። 400 ብር ነው በቀን የሚያገኘው።
አዎ፣ ምስኪን ነው።
ያ ግን የሚያግዘው ሰው ቢኖርና
የሚያግዘው ሰው ቢያስመጣ ራሱ ቢያስወክል
ቢጠይቅ ያ እንደዛ ቢሆን የተሻለ ያ ያሳዝናል።
ቢያስወክል ጥሩ ነበር።
የኃይለ ሥላሴ Majesty፣ Majesty ማለት
Majesty ማለት ሻወር።
Okay፣ Majesty ሻወር ነው። Okay።
ተአምረኛ የሆነ ቦታ።
70 ሜትር ፏፏቴ።
አዎ፣ በጣም ትልቅ ነው።
ከዚህ ይርቃል።
አዎ፣ ከዚህ ትንሽ አሁን ወደ አንድ ሰዓት።
ወዴት ነው በእግር?
አዎ።
ወደ ተራራው ላይ ነው የምንወጣው?
ወደ ላይ ነው የምንወጣው።
አንድ ሰዓት በእግር። አዎ፣ ሌላ ጊዜ እንመጣለን።
አዎ፣ ሌላ ቀን ፕሮግራም ይዘህ እሱን ብቻ ለማየት።
እሺ።
እሱ ሰዓት አዎ፣ ሰዓት።
70 ሜትር። ኦ። Okay። አንድ ሰዓት በቃ አሁን የመጣነውን ያህል እጥፍ እንሄዳለን ማለት ነው።
እጥፍ እንሄዳለን። ይኸው እነኚህ አሁን የማህበሩ አካል ናቸው። አሸዋ ምናምን የሚቀብሩት ናቸው።
Okay፣ መንገዱን የሚሰሩ ማለት ነው። Okay። አይ ውሃ ሳንይዝ መተን አሁን በውሃ ጥም ሞተን።
አዎ፣ ውሃ ያስፈልጋል።
እኔ ደግሞ እንደዚህ ሩቅ አልመሰለኝም።
አዎ፣ ሩቅ አይመስልም።
ግን አሁን ምን ያህል በእግር ያስኬድናል ከዚህ በኋላ?
ከአሁን በኋላ አያስኬድንም። ሾሩ ቦታ ደርሰናል። አሸዋውን ጋር
አሁን እኮ አንድ 40 ደቂቃ በእግር መተናል።
አንድ 40 አልፏል።
ያልፋል አይደል?
አዎ፣ ያልፋል። 40 ደቂቃ ያልፋል።
አንድ 40 ደቂቃ በእግር መተናል። ለዛውም ተራራ ነው። በእግር ሆኖ ተራራ እየወጣን ነው እንግዲህ። አሁን እዚህ ጫካ ውስጥ ምን አለ?
እዚህ ጫካ ውስጥ ማታ ማታ ይወጣል። ነብር አለ።
ምን አለ? ጅብ አለ።
ጅብ አለ፣ ነብር አለ።
ነብር አለ። በእውነት?
በማታ ነው የሚወጣው። ቀን ላይ ደግሞ ከነኩት ነው እንጂ አይነካም።
አዎ፣ ቀን ላይ አይወጣም።
ከብቶች እዚህ ውጪ ነው የሚያድሩት።
በእውነት?
እውነት።
ቀን ላይ ማለት ነው።
ማታ።
ማታ ማይነካም።
አድሮ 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 የሚሄዱት አሉ። ጠዋት ላይ።
Okay፣ ያው አህያዎቹም አሉ። አይነካቸውም።
አይነካቸውም።
ምግባቸው ታዲያ ምንድን ነው? የነብሮቹ?
ምግባቸው ሳር ነው የሚበሉት።
ነብር?
ነብር ሳይሆን ከብቶች።
ከብቶች yeah።
ነብር።
ነብሮች ግን ራሳቸው እያደኑ ነው የሚበሉት።
ራሳቸው የጫካ ነገር አለ፣ ብዙ ነገር፣ ብዙ እንስሳዎች አሉ የተለያዩ በዚህ ጫካ ውስጥ። ስማቸውን በሲዳምኛ እንጂ በአማርኛ ብዙም አላውቃቸውም። እና ብዙ እንስሳዎች አሉ፣ እነሱን ይዞ ይዞ ይበላል።
Okay፣ ደረስን።
አዎ ደርሰናል። ይኸው።
ኦ ደርሰናል። ይሄኛው ነው አይደል?
አዎ ይሄኛው ነው አሸዋ ጸበል።
የኃይለ ሥላሴ ማጀስቲ ሻወር።
የኃይለ ሥላሴ ማጀስቲ ሻወር እና አሸዋ ጸበል።
አሸዋ ጸበል።
አዎ አሸዋ ለብርድ፣ ለቁርጥማት፣ ለነርቭ።
አሸዋ ጸበል ማለት በአሸዋ ሻወር የምታደርግበት።
አሸዋ የሚደረግበት።
Okay፣ ከዛ
አንድ አንሶላ ከስር ይደረጋል፣ አንዱን በላይ። አዎ ከዛን አንዱ ይነጠፍና ይተኛል፣ አንዱን በላይ ይደረጋል። አሸዋ ትኩሱን በአካፋ ያወጡ ከአንገት በታች ይደመደማል። ከዛም በላብ አማካኝነት ይለቃል።
እንደዛ ማድረግ ይችላል። አሁን አንድ ግለሰብ ከዚህ መጥቶ?
አራ ብዙ ሰው ነው እያደረገ ያለው።
በእውነት?
አዎ ስንት ሰው ነው? አዎ ብዙ ሰው ነው። ሐሙስና አርብ፣ ቅዳሜ፣ እሁድ በወረፋ በወረፋ ነው። እዚች ጋር ተራ አይገኝም። አዎ ሰው ጠብቆ ነው የሚሰራው።
አዎ፣ ዛሬ እሮብ ነው።
ዛሬ እሮብ ስለሆነ ብዙም ሰው አይመጣም።
ብዙ ሰው አይኖርም።
አርብ ሐሙስ ቀን ቢመጣ እዚህ መርገጫ የለውም።
በእውነት?
አዎ።
Okay።
እዚች ጋር አሁን ብዙ ነገር
አሁን እኛ እሱን እንውሰድ ብንል የአሸዋ ሻወር
አሸዋን እንሰራ ብትሉ ትሰራላችሁ። አሁን የማህበሩ አካል አሉ የሚሰሩት።
በእውነት? Okay። ሰላም ሰላም። ኬሬው ሰላም ታዲያስ።
እቃ ከራሳቸው ነው። ከፈለጋችሁ ለጤንነታችሁ የምትሉ ከሆነ ለራሳችሁ አንሶላ ይዛችሁ ማምጣት።
ያለ አንሶላ አይሆንም።
አረ አልመጣችሁም።
አሁን እኛ ተዘጋጅተን አልመጣንም።
አንሶላ የራሳቸው አላቸው። መሰራት ከፈለጋችሁ ብትሰሩ ችግር የለውም።
Okay። መጀመሪያ ግን የሚሰራ ሰው ካለና ፈቃደኛ የሆነ ሰው ቪዲዮ እኛ መስራት የምንችል ከሆነ ብናይ ጥሩ ነው።
ችግር የለውም። Check ችግር የለውም።
እሺ፣ እንዴት እንዴት እንደሆነ።
ችግር የለውም።
የኃይለ ሥላሴ ማጀስቲ ሻወር ደርሰናል። እንግዲህ የምትመለከቱት ነው። እንግዲህ እዛ ገብተን አሸዋ ሻወርም አለ ብለዋል። አሸዋ ሻወር የሚሆነው በአንሶላ ነው። እኛ ግን ያው አዘጋጅተን አልመጣንም፣ አንሶላ የለንም። ግን ያው ልጆቹ እንግዲህ የማህበሩ አባላት እኛ አለን ብለዋል። እስቲ እናየዋለን ምን አይነት እንደሆነ። አንድ ሰውም ውስጥ አለ ብለዋል። እስቲ ፈቃደኛ ከሆነ እነሱንም ቪዲዮ ለመቅረጽ እስቲ ገብተን ደግሞ ወደ ውስጥ።
Kuni maati ልብሱ ቀየረ ሻይ ቡና kuni ማን ልብሱ መቀየረው? እሺ ማሳጅን lamenti class meyatenna labbaanniti።
Okay። የአሸዋ ሻወር የሚባለው ምን አይነት ነው?
አሸዋ ሻወር ሳይሆን አሸዋ ጸበል።
አሸዋ ጸበል። Okay። እንዴት ነው የሚደረገው?
አሸዋውን እናሳያለን።
እሺ።
ሕክምና አገልግሎቱን እንነግራቸዋለን።
እስቲ እቺ ምንድን ነው?
አኒ ማረ ዳሙ
እቺ ወደ ፍሏ ነው።
እቺ እንፋሎት።
ወደ ሻወሩ ነው የምትሄደው። Okay።
ያኛው 85 ዲግሪ ነው፣ ይሄ 70 ዲግሪ ነው ሙቀቱ።
Okay፣ ያው ነው፣ almost ተመሳሳይ ነው። በእጄ ብነካው ያቃጥላል?
ይሄኛው አዎ ያቃጥላል። ቆይ አሸዋውን አውጥቶ ነክተህ ታየዋለህ።
እስቲ።
ይኸው ሰው እዚህ ነው የሚተኛው።
አሸዋ ነው ይሄ።
አሸዋን
ከዛ አንድ ሸራ ይነጠፋል። ከዚህ ከዛን አንድ ፎጣ
ይነጠፍና ከዛ አሸዋውን ጀርባ ላይ ይደረጋል።
አንዱ ከላይ
Okay።
እያቀዘቀዝክ ታደርጋለህ።
በዚህ በአካፋ እያነሳ ሰውየው ጀርባ ላይ ታደርጋለህ።
እያቀዘቀዝክ ውሃው እያለቀ።
ዲስክ መንሸራተት ያለ፣ አስም ያላቸው፣
ነርቭ ላላቸው።
ያላቸው ሰው።
በእውነት አያቃጥልም አሁን ይሄ?
ቆይ ቆይ ትንሽ ነክተህ
እቲ 75 ዲግሪ ታቃጥላል።
ትኩስ አሸዋ ይወጣ።
ከአንገት በታች ይደመደማል። ከዛም በላብ አማካኝነት።
Okay፣ አንገት ብቻ ነው የሚቀረው።
አንገት ብቻ ነው የሚቀረው። ሙሉ ሰውነት
በላብ አማካኝነት ነው የሚወጣ።
የሚወጣው። Okay፣ እኔ አሁን ምንም በሽታ የለብኝም።
በሽታ የለብህም። አይ ተደረግ ሳይሆን check።
Check። እስቲ አንድ ትደረጋለህ። ተዋክ ያ እዚህ ጋር ይነጠፍና ሸራና አንሶላ ይነጠፍና
ሸራ አለ።
ትንሳኤም ዛሬ ነው።
ጭንቅላት ግን እንትን አይልም እኮ፣ አይቀበርም። ከጭንቅላት ጭንቅላት ብቻ ይቀራል። ሌላው አይ እነሱማ ያውቁታል፣ እነሱ የለመዱት። ከዚህ አሸዋው ይወጣና ከዛ እዚህ ጋር ከስር መጀመሪያ የሚነጠፍ ነገር ይነጠፋል። ከዛ ከላይ አንሶላ ይደረግለታል ለሰውየው። ሸራው ላይ ተኛና ከዛ አንሶላ
ውሃ ምናምን መጥፋት ጀመረ። ከዛ ሰዎቹን እንዳለ አወጣቸው።
ቀዝቀዝ ብሎ በኋላ በላይ በኩል ትንሽ በትንሹ ይደረግለታል።
Okay።
ከዛ ብርድ ምናምን የዲስክ መንሸራተት ያለባቸው
ያላቸው ሰዎች ይፈወሳሉ፣ ይድናሉ ማለት ነው።
ቃሬዛ ይዘን እየመጣን፣ በቃሬዛ ተሸክመን ይዘን እየመጣን።
በስመ አብ፣ በጣም ጥሩ ነው።
ሆቴሉ የተሸከመን መጥተን ነው።
ውሃ ቀዝቃዛው ነው ብላ
ሕክምና የሚደረግበት ቦታ ነው እዚህ።
በጣም ብዙ ሰው
እኔ አሁን የሆነ ችግር ቢኖርብኝ ምናልባት እዚህ አሁን
በጣም
እዚህ ጋር መጥተህ ትድናለህ።
እድን ነበረ እንግዲህ።
ስንት 200,000 ያወጣል ሐኪም ቤት፣ ብዙ ብር ያወጣል። እዚህ መጥቶ ድኖ በ10ኛ ቀን ይሄዳል።
የሚሄድ አለ። Yeah፣ እኔ አሁን ምንም በሽታ የለብኝም።
ረግረግ ነው።
ከንፈሪ አድርጎ ነው የሚሄደው።
Okay። አይ ጥሩ ነው፣ ማወቁም ጥሩ ነው። ለሰዎችም ለማሳወቅ ጥሩ ነው። በእውነት?
አረቡ።
ከአረብ ሀገር መጥቶ
ለልጆቹ መጥቶ ነው እዚህ ጋር መጥቶ ለልጆቹም ሽሮ ነው የሚሄደው።
በእውነት?
እዚህ ሀገሩ ድኖ ነው የሄደው።
እንግዲህ ከአረብ ሀገር አንድ ሰው መጥቶ እዚህ ቦታ መጥቶ ተፈውሶ በየአመቱ እየመጣ እንግዲህ ለነሱ ደግሶ በደንብ ዝግጅት አድርጎ ይመለሳል። በየአመቱ እየመጣ። Wow, okay። አይ ማወቁም ጥሩ ነው፣ ማወቁም ጥሩ ነው። ሌሎችም እንግዲህ እዚህ መጥተው የዲስክ መንሸራተት እንዲሁም ቁርጥማት፣ ሌላ ምንድን ነው የብርድ በሽታ ያለባቸው ሰዎች አሸዋ ከዚህ ይወጣል። ከዛ በኋላ እዚህ ጋር የሚነጠፍ ነገር አለ ለሰውየው። ከዛ በኋላ አንሶላ ይደረጋል። ከአንሶላው ላይ ነው እንግዲህ ይሄ እየተጣራ ትንሽ እየበረደ 75 ዲግሪ ነው እንግዲህ እንደሰማችሁት 75 ዲግሪ ማለት በጣም ከፍተኛ ነው፣ የሚያቃጥል ነው። ከዛ እየበረደ ከዛ በኋላ ሰውየው ላይ ከአንገት በታች ይደረጋል ማለት ነው። የአሸዋ ጸበል ሕክምና የሚደረግበት ቦታ ነው ይሄ። ይሄ እንግዲህ እንደዚህ ይወጣና እዚህ ጋር የሚነጠፍ ነገር አለ። ይነጠፍና ከዛ ሰውየው ላይ ደግሞ ከላይ ፎጣ ይደረግለታል። Okay፣ ዋናው መነሻው ቦታ ይሄ ነው።
ዋናው ይሄ ነው የሚተከተክበት። እዚች ጋር የሚወጣበት እዚች ጋር እሸትና ድንች እንቁላል ብታረግ ወዲያው ነው የሚያበስለው።
የሚወጣ ውሃው ራሱ የሚወጣበት ቦታ ማለት ነው። ብታረግ ወዲያው ነው የሚበስለው። Okay፣ አሁን እዚህ ጋር ዋናው ቦታ ስንት ነው ዲግሪ ሴንቲግሬድ?
70 ዲግሪ ነው።
75።
75 ዲግሪ ሴንቲግሬድ እዛ 85 ነው።
75 ነው እዚህ ጋር። ያኛው።
ያኛው።
Okay።
የገንዶ።
አሁን እዚህ ተራራ ላይ ስንት ምንጮች አሉ?
ምንጮች ብዙ ናቸው። ወደ አራት ይሆናሉ።
አራት ዋና ዋና ምንጮች።
ዋና ዋና ምንጮች።
ወደ ታች የሚወርዱት ማለት ነው።
የሚወርዱት።
Okay፣ አራት ምንጮች። ስንመጣ ግን ከአራት በላይ አላየንም።
ከአራት አይተናል። ቀዝቃዛ ሳይሆን ሙቅ ብቻ።
ኦ፣ ቀዝቃዛው ከተጨመረ ብዙ ነው ማለት ሙቆቹ ግን አራት ናቸው።
ብዙ ነው። ከ10 ይበልጣሉ። ሙቆቹ አራት ናቸው። ዋና ዋና።
ያኛውስ እዛ ስር ከየት ነው የሚመጣው?
ይሄኛውም ቦታ አለው፣ የራሱ መፍለቂያ አለው።
Okay። ከዛ እዚህ ጋር ይገናኙና አብረው ይሄዳሉ።
አንድ ላይ ተሰብስቦ ብዙ ነው የሚሆነው።
Okay። Wow፣ በጣም ደስ ይላል። ይሄ አሁን የተራራው መጨረሻ ነው፣ ጫፍ ነው።
የተራራው መጨረሻ ሳይሆን ይሄኛው በቃ እንመለሳለን።
Okay።
ሸውሩን አይተን አለ፣ ወደ ላይ ፏፏቴ አለ።
ግን አለ ወደ ላይ።
ከዚህ ነው እሱ አለ።
70 ሜትር የሚረዝመው ፏፏቴ። እሱን ሳላይ በመሄዴ በጣም ላዝን ነው።
እሱ ግን ሌላ ጊዜ check እናደርገዋለን።
እንግዲህ ያው ሌላ ጊዜ ምናልባት መጣ ይሆናል። እንግዲህ ከዚህ ተራራው ጫፍ ላይ፣ ዋናው ጫፍ ላይ ከላይ 70 ሜትር የሚረዝም ፏፏቴ አለ ብሎናል ወንድማችን። 70 ሜትር ማለት እኮ በጣም ትልቅ እኮ ነው።
ትልቅ ነው።
Wow።
ትልቅ ነው። ስንት ሰው መጥቶ ጎብኝቷቸው ሄዷል። ልጆች ከአዲስ አበባ ከሐዋሳ የመጡ ብዙ ልጆች ነው ከሻሸመኔ የመጡ check check የሚያደርጉት። ወስደናቸው የምናሳያቸው።
Okay. Wow, okay. ትንሽ ማበረታቻ ምናልባት የሚሆን ነገር ይሆናል። ለሁለት እንግዲህ ተካፈሉ። እናመሰግናለን። መምጣታችን አይቀርም፣ እንመጣለን። ስንመለስ ያው እናንተን እናገኛችኋለን። Thank you ሻባት። እሺ፣ ምንም አይደል። እሺ ቻው። አረንጓዴ ቦታዎችን የምትወዱ፣ የተፈጥሮ nature ን የምትወዱ እንዲህ አይነት ቦታ እየመጣችሁ እንድትዝናኑ እንግዲህ ወንዶ ገነት ዋቢ ሸበሌ ሆቴል ነው የመጣ ነው። አሁን የኃይለ ሥላሴ Majesty ሻወር እሱን ጎብኝተን የመጨረሻ ጉብኝታችን እሱ ነበር። አሁን እየወረድን ነው። በመጣንበት ነው የምንመለሰው።
አዎ፣ በመጣንበት።
አሁን በመጣንበት እንመለሳለን።
በአቋራጭም እንመለሳለን ከተመቻችሁ።
Yeah፣ በአቋራጭ።
በአቋራጭ።
ከተቻለ በአቋራጭ እንመለስ።
በአቋራጭ እንመለሳለን።
አሁን ጨርሰን እየወጣን ነው። እንግዲህ በአቋራጭ ወይም ደግሞ በመጣንበት እንመለሳለን።
በጣም ጥሩ ጊዜ ነበረን። በጣም ደስ ብሎናል። እንግዲህ አብረን እንመለስ፣ ተከተሉን። አሁን ደግሞ ወደ መጣንበት እየተመለስን ነው። ሰላም ነው፣ እንዴት ናችሁ? አማርኛ ሰላም ነው። የት ነው የምትኖሩት? ተዋቂ ወንዶ ገነት ላውራችሁ ትንሽ በቪዲዮ። እሺ። ሰላም ነው፣ እንዴት ናችሁ? እግዚአብሔር ይመስገን። አንተ ሰባኪ ነህ መሰለኝ፣ አገልጋይ ነህ? አገልጋይ ነህ? Wow ደስ ይላል። ሰላም ነው። ወዴት እየሄዳችሁ ነው? ወደ ፍልውሃው። እኛም ከዛ እየመጣን ነው። ከኃይለ ሥላሴ ማጀስቲ ምናምን ብሎ ነግሮ እሱን ለማየት መተን አሪፍ ነው። እሺ፣ እኔ ከሌላ ሀገር ነው የመጣሁት። ወንድማችን እዚህ ሐዋሳ ነው የሚኖረው። Yeah፣ ቅርብ ነው። Yeah፣ ቅርብ ነው። በጣም ደስ የሚል ነው። ወንዶ ገነት በጣም ደስ የሚል ቦታ ነው። እንደግመዋለን ብለን እናስባለን። እስቲ ወደዛ እየሄዳችሁ ነው አሁን? እሺ፣ thank you፣ በጣም እናመሰግናለን። እሺ፣ መልካም ጊዜ። እሺ አባቴ ቻው። እሺ፣ እንግዲህ ወንድሞቻችንም እኛ የመጣንበት ቦታ እየሄዱ ነው። እኛ ደግሞ እየወረድን ነው። አሁን የምንወርድበት ቦታ ቅድም የመጣንበት መንገድ አይደለም። ይሄ በጣም በጣም ግራ የሚያጋባ መንገድ ነው። በስመ አብ፣ ኧረ ገና እንዴ እንዴት ወረዳችሁት? እዴ፣ oh my God፣ ድንጋይ ነውና የትኛውን መርገጥ እንዳለብኝ ግራ ነው የሚያጋባው። ደግነቱ የሚያንሸራትት ድንጋይ አይደለም፣ ደረቅ ድንጋይ ነውና። Oh my God፣ አያችሁት? በስመ አብ፣ እዩት የመጣሁበት መንገድ ይሄ ነው። ይሄ የሚሞቅ ውሃ ነው እንዴ? ይሄ ቀዝቃዛ ነው። ወርቃ ወንዝ፣ ወርቃ ወንዝ የሚባለው ይሄ ነው እንዴ? Okay፣ ይሄ ወርቃ ወንዝ የሚባለው ይሄ ነው እንግዲህ። አሁን ክረምት ላይ በጣም ነው የሚጨምረው። ክረምት ላይ ነው የሚጨምረው አይደል? Yeah። አሁን ዝናብ ስላልዘነበ ነው። ግን አይጠፋም አይደል? በጋ ላይም አይጠፋም፣ እንደዚሁ ነው። በጋ ላይም የማይጠፋ ወንዝ ነው። ራሱን የቻለ ነው አይደል? የሚገናኝ ወንዝ አይደለም። Okay፣ ወርቃ ወንዝ የት ነው መነሻው? ኦ፣ እሱ ነው ከዛ የሚወርደው ነው የኛው። Okay፣ ከዚሁ ነው ማለት ነው። አያችሁ፣ ወርቃ ወንዝ ይባላል። መነሻው እዚሁ ወንዶ ገነት ዋቢ ሸበሌ ሆቴል ውስጥ ከዋናው ተራራ ላይ ከዛ ላይ ከ70 ሜትር ፏፏቴ ላይ የሚፈስ ወንዝ ነው። ከዛ ነው መነሻው። እንግዲህ ይሄ ወንዝ መነሻው 70 ሜትር የሚረዝም ትልቅ ወንዝ ነው። ትልቅ ፏፏቴ ነው። እንግዲህ እሱን ባለማየታችን በጣም እንግዲህ እናዝናለን። እንግዲህ ሌላ ጊዜ መጥተን እሱን ደግሞ እናያለን። በጣም ሩቅ ነው። ቅድም ከማጀስቲ፣ ከኃይለ ሥላሴ ማጀስቲ ከዛ አንድ ሰዓት በእግር እንደገና ሌላ ያስኬዳል ብሎናል። እኛ ደግሞ ከዚህ በላይ መሄድ ስላልቻልን በጣም ሩቅ ነው። ስለዚህ አሁን ወደ መጣንበት እንመለስና ከዛ በኋላ ሌላ ጊዜ ደግሞ ምናልባት እንግዲህ እግዚአብሔር ካለና ጊዜ ካለን ተመልሰን መጥተን ፏፏቴውን እናያለን ብለን እንግዲህ ተስፋ እናደርጋለን። Ko ሰላሚቴ፣ ሰላሚቴ ኬሬሲኒ፣ ምን እያደረክ ነው? ምን እያደረክ ነው? ምን እያደረክ ነው? ብቻውን እንግዲህ እዚህ ጫካ ውስጥ አግኝቼው ነው። በጣም ሕፃን ልጅ ነው። ምናልባት የ9 የ10 ዓመት ልጅ ነው የሚሆነው። ምን እያደረክ ነው አባቴ? ምን እያደረክ ነው?
እንጨት እየለቀምኩ ነው።
Okay፣ ማገዶ እየለቀምክ ለእናትክ።
ማገዶ። ለቃጠሎ።
ብቻውን አሁን እዚህ ጫካ ውስጥ ምንም አይፈራም ማለት ነው? እባብ ምናምን የለም? የሚገርም ነው። እንግዲህ እዚህ ጫካ ውስጥ ነው ያገኘነው። ብቻውን ነው ያለው። ማገዶ እየለቀመ ነው። እሺ አባቴ ሰላሙን ቻው። እሺ ደህና ዋል ማለት ነው። ኬሮሲ ኬሮሲኒስ ኬሮሲኒ ደህና ነው ወይ ነው?
ማለት ዋላችሁ።
ደህና ነው ወይ? ሰላም ዋላችሁ።
Keere hosi ማለት ሰላም ዋል።
ሰላም ዋል። Keere hossi? Keere hossi?
Keeru heeri ማለት ደግሞ በደህና ኑር፣ በሰላም ኑር።
Keere hossi? Keere hossi ማለት በሲዳምኛ ደህና ሁን ማለት ነው። Keere hossini ማለት ደግሞ ሰላም ዋላችሁ ወይ ማለት ነው። Salaamete ማለት ደግሞ ሰላም፣ salaamete ሰላም ናችሁ ወይ ማለት ነው በሲዳምኛ። Halaaleho ማለት ደግሞ ምን ነበር? እውነት ነው ወይ? Xaraho ማለት ደግሞ ውሸት። Xaraho ያው ማቃት ሲዳምኛ እቺ ናት። ኦ፣ ድምጽ እየሰማሁ ነው። እየደረስን ነው መሰለኝ አይደል? አዎ፣ ስንወርድ ቀረበ፣ ቶሎ ደረስን ማለት ነው። Okay፣ ቁልቁለት ስለሆነ ይቀልናል። Okay፣ ቅድም ተራራ ስለሆነ ነበር በጣም የራቀን። አሁን እየወረደን ስለሆነ ብዙ አልከበደንም፣ እየደረስን ነው። Okay፣ እና አንዱዬ ሰላም ነው እናቱ፣ እንዴት ነው? ይኸው ተመልሰን መጣን።
አዎ፣ አቮካዶ ወፍራሙን ገዛን ስል አቮካዶ እኮ ይሄ ያበሻው ነው የተቃጠለ፣ ይሄ ያበሻው ነው እያልኩት እኮ ነው።
ኦ። Okay፣ ከዛ እንግዛ እያልኳቸው ነበር። እንግዲህ እነሱ በጣም ወፋፍራም ነው የፈለጉት። እኔ ደግሞ የሚጣፍጠው ያ በጣም የሚጣፍጥ አቮካዶ አለና ያበሻው ነው የሚጣፍጠው። Okay፣
እሱም 200።
ይሄ 200 ማንጎ፣ ይሄ 200፣ ይሄን እንያዝ። የሚጣፍጥ የትኛው ቆንጆ የትኛው ነው?
ያበሻው።
ዘንቢል የታለ? ዘንቢል፣ ዘንቢል።
ፌስታል፣ ፌስታል።
ወይ ፌስታል።
ከአቮካዶ ጋር መጨመር እንችላለን።
ያ ፌስታል። እሺ፣ thank you። እሺ።
እንዳልፈነዳ።
ይሄ 200። በስመ አብ፣ 50 አይሆንም? 50 ፍሬ ማንጎ፣ 50 ፍሬ ማንጎ 200 ብር። My God። እኛ ጋር ደግሞ በጣም ከፍራፍሬ ውዱ ምን እንደሆነ ታውቃለህ? ማንጎና አቮካዶ። አቮካዶ አንዱ ብር ከ35 ሳንቲም፣ 1 ብር፣ ያስ እስከ 70 ሳንቲም ጀምሮ፣ ከ70 ሳንቲም ዩሮ። እዚህ እንግዲህ ያው ፌስታሉ ሊሞላ ነው።
በጣም ትናንሽ ነው።
የሚጣፍጠው የሚጣፍጠው። ለሌላም ጊዜ እንግዲህ ተመልሰን እንመጣለን። እንግዲህ ቀምሰን ካልጣፈጠን እንግዲህ ተመልሰን አንመጣም። ቀምሰን ከጣፈጠን ግን ያው ሁሌ ካንቺ ነው የምንገዛው።
ይሄ ስላጥ እውነት አቮካዶ ምርጥ አቮካዶ ነው።
በእውነት?
ጌታን እውነት አሪፍ አቮካዶ ነው። አቮካዶ አይተህ ትመጣለህ።
በቃ እሺ።
ያው ከተበላሸ ራሱ ትጠይቀኛለህ፣ ችግር የለም።
ተመልሰን ስለምንመጣ ወይ እናመሰግንሻለን ወይም ደግሞ እንናደድብሻለን።
አቮካዶ የለም፣ ውድ ነው።
እንጨምር ወይስ ይበቃል?
አይደለም፣ ተገዝቶ ነው። ይሄ አለ አይደል?
ይሄ ሁለት ነው። ይሄ አራት ነው። 50 የለኝም።
አቴ በጤ
ይሄ ስድስት ነው። ኦ፣ ማንጎ ገዛና አለን። አይ በቂ ነው፣ በቂ በቂ ነው። እስቲ በጣም ከጣፈጠን ተመልሰን እንመጣለን። በእውነት እሺ። ካልጣፈጠንም ተመልሰን እንመጣለን። ልንናደድብሽ ወይም ልናመሰግንሽ። እሺ፣ እናመሰግናለን እናቱ። Thank you በጣም እሺ። ሰላም ነው? እንዴት ናችሁ?